ታቀርባለህ? መላስ በሉ ደግሞ።
ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? እንኳን አደረሳችሁ ለቅዱስ ዮሐንስ ማለት ነው ውዶቼ። እንግዲህ 2015ን የሰላም፣ የጤና፣ የፍቅር፣ የአንድነት፣ የብልጽግና ያደርግልን ማለት ነው ውዶቼ። እንግዲህ ዛሬ እንቁጣጣሽ ነው ማለት ነው። እንግዲህ ምንም ማድረግ አይቻልም። ያው በአረብ ቤት ብንሆንም ምንም ማድረግ አይቻልም ማለት ነው። ፍቃዱ የሱ ነውና እና ከርሞህኔ ደግሞ በሰላም ሀገራችን ገብተን ሀገራችን ከቤተሰብ ጋር የምንደሰትና ባብረን የምናከብር ባብረን የምንሆን ያደርገን ማለት ነው ውዶቼ። ሀገራችን ሰላም ያደርግልን። በቅድሚያ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ ሁኑ ማለት ነው። Like፣ share አድርጉ። ቪዲዮን ከወደዳችሁት ከነ መጨረሻው ተመልክታችሁ like አድርጉ ማለት ነው ውዶቼ። ሀገራችን ሰላም ያደርግልን። በሳዑዲ አረቢያ እስር ቤት የሚሰቃዩ ወገኖቻችን በሰላም ለሀገራቸው ያብቃቸው። ሀገራችን ሰላም ተሆነ፣ ሀገር ሰላም ተወረደና ኢትዮጵያ ሰላም ተሆነች ሁሉም ነገር ይሆናል ማለት ነው። እና ሀገራችን ኢትዮጵያ ሰላም፣ ጤና፣ ፍቅር፣ አንድነት ያድልልን። በሳዑዲ አረቢያ እስር ቤት የሚሰቃዩ ወገኖቻችን ደግሞ በሰላም ለሀገራቸው ያብቃቸው ማለት ነው ውዶችዬ። እንግዲህ ዛሬ ያው እንቁጣጣሽ በመሆኑ እንግዲህ አንዳንድ ነገሮች እንቁጣጣሽን ነገር ያደረግኩኝ ይመስለኛል በራሴ ሀሳብ ማለት ነው። ሀሳብ አስተያየታችሁን ደግሞ ተታይተ comment ስር አስቀምጡልኝ ማለት ነው ውዶችዬ። እንግዲህ ምንም ማድረግ አይቻልም። 2 አመታችን እንግዲህ ያው በተፍቲሽ ምክንያት ያው ኢጃዛ ቤት ምንም ስለሌለ ኢጃዛ ቤት መውጣት አይቻልም። ያው በአረብ ቤት ነው እንግዲህ ምንም ማድረግ አይቻልም። ፍቃዱ የሱ ነው እና ሀገራችን ሰላም ሆኖ ደግሞ ሁላችን በሰላም ሀገራችን ገብተን ሀገራችን ላይ የምንደሰትና በቃ አመት በዓል ምናምን ሲመጣ በአብረን ሀገራችን ገብተን የምንደሰት ያድርገን። ሀገራችን ሰላም ያድርግልን። ያው በተፍቲሹ ምክንያት ቤትም የለንም። ሁላችሁም ታውቃላችሁ። 2 አመት ነው እንግዲህ 2 አመታችን ሆነ። በጣም ከባድ ነው። ያው በአረብ ቤት ነው ያለ ነው። ከአመትም እስከ 2 አመትም ድረስ ያው ኢጃዛ ተቀመጣለ ማለት ነው። እንግዲህ ሀገራችን ሰላም ሆኖ ደግሞ በሰላም ሀገራችን ገብተን የምንደሰት፣ ቤተሰቦቻችን ሰላም ሆነው ሀገራችን ሰላም ሆኖ፣ በዚህም ደግሞ በሳዑዲ አረቢያ እስር ቤት የሚሰቃዩ ወገኖቻችንን በሰላም ለሀገራቸው ያብቃቸው ማለት ነው ውዶችዬ። በጣም ከባድ ነው እና በስደት ያላችሁ እግዚአብሔር አምላክ ብሎና ፈቅዶ ሀገራችሁ ገብታችሁ ከቤተሰብ ጋር፣ ቤተሰቦቻችንም ሰላም ሆነው ከቤተሰብ ጋር ተገናኝተን ደግሞ ከዚህ በላይ የምንደሰትና በቃ በሀገራችን ሀገራችን ተለውጣ አፍርታ ሀገር ሰላም ተሆነ ሁሉም ነገር ይሆናል ማለት ነው። ስለዚህ ሀገራችንን እግዚአብሔር አምላክ ሰላሟን ይመልስልን። ኢትዮጵያ ሰላሟ ደፍርሷልና በጣም ከባድ ነው ማለት ነው ውዶችዬ። ሀገራችን ሰላሟን ይመልስልን፣ ክፉን ነገር ያዝልን። ሁላችሁም በያላችሁ አቅም በየሃይማኖታችሁ ጸሎት፣ ዱዓ አድርጉ ማለት ነው ውዶቼ። እና ዛሬ የማስታውሰው ነገር ቢኖር ማለት ነው የማስታውሰውን ነገር ልነግራችሁ ነው የመጣሁት። እሱም ምንድን ነው? ልጆች ሆነን፣ በነገራችን ላይ እኔ የገጠር ልጅ ነኝ ማለት ነው። ስለ ከተማ ምንም የማውቀው ታሪክ የለኝም። የገጠር ልጅ ነኝ ማለት ነው። በገጠር ስኖር እንግዲህ እንቁጣጣሽ ወይም መስቀል እንደዚህ አመት በዓል ሲመጣ ከየጓደኞቻችን ጋር ተሰብስበን ጎጥ እንጫወታለን ማለት ነው። ስለዚህ ቆርጬ እንዲያሳይኋችሁ በመግቢያ ላይ አሳይቻችኋለሁ። ሴቶቹ እንደዚህ ሰላም ሰላሞች እንላለን፣ ወንዶቹ ደግሞ ያው ግርፊያ ይገጥማሉ ማለት ነው ውዶች። እና በዚህ መልኩ ነበረ አመት በዓልን የምናሳልፈው። ያው የልጅነት ትዝታና የልጅነት ትውስታ ያለባችሁ እንዲሁም በገጠር የምትኖሩ ይህንን ታውቁታላችሁ ብዬ ተስፋ አለኝ ማለት ነው። መግቢያ ላይ እንዲያሳይኋችሁ ነው። እንደዚህ ነበረ ልጆች ሆነን የምንጫወተው። አሁን ላይ ግን ሁሉም ነገር እንትን ብሏል። እንግዲህ ልጆቻችን ናቸው እንጂ የኛ ነገር ያበቃ ነገር ነው። በነገራችን ላይ እኔ እንደዚህ ኢትዮጵያ ገብቼ እንደዚህ እሆናለሁ ወይም ደግሞ እንደዚህ ብሆን ብዬ የምመኝበት ነው፣ እመኘዋለሁ። ለምን በጣም ደስ ይለኛል።
ያው ታውቃላችሁ እንግዲህ ልጅነታችን ታያበቃ እንዳራለን፣ ተዛ መውለድ ይመጣል፣ ተዛ ደግሞ ስደት መጣ። እንግዲህ ልጅነታችንም በአግባቡ አልተጠቀምንበትም። እንግዲህ ስደትም ሊያስረጅ ነው፣ ከልጅነትም ወደ እርጅና እየሄድን ነው ማለት ነው ውዶቼ። በጣም ከባድ ነው። እንግዲህ በገጠር ያላችሁ በዚህ ሁኔታ ነበረ፣ ሁሉም ታውቁታላችሁ ብዬ ተስፋ አለኝ። እንደዚህ ነበረ ገጠር ሆነን የምንጫወተው። ያው ሴቶች ሰላም ሰላሞች እንላለን ልጆች ተሰብስበን፣ ወንዶች ደግሞ ግርፊያ ይገጥማሉ። ከዛ መልስ ደግሞ ውሃ እንሄዳለን። ውሃ እንሄዳለን። ተውሃ ስንመጣ ደግሞ ከኛ በላይ ያሉ ትጫወት እናገኛቸዋለን። እዛውም ላይ ደግሞ ጠብም ሊነሳ ይችላል ማለት ነው። እና በጣም ደስ የሚል ነው። በዛ አጋጣሚ የገጠር ልጅ በመሆኔ በጣም ደስ ይለኛል ማለት ነው። ለምን ገጠር ሁሉ ነገር እንትን ይላል ማለት ነው፣ ደስ ይላል። ያው በገጠር ያላችሁ ታውቁታላችሁ፣ በከተማም ያላችሁ ደግሞ ያው የሁላችንም እየቀል ነው ማለት ነው ውዶቼ። እና በጣም ደስ የሚል ጊዜና ደስ የሚል ሰዓት ነበር በልጅነት ያሳለፍኩት። እንዲሁም በዛ አጋጣሚ የኔ ጓደኞች የሆናችሁም ልታወጡ ትችላላችሁ። እንዴት ነበረ ሀሳብ አስተያየታችሁንና እንዴት እንደምንጫወት እንደነበረ ከታች comment ስር አስቀምጡልኝ ማለት ነው ውዶቼ። በዚህ አጋጣሚ እንግዲህ ስንመለስ ኢትዮጵያ ስንገባ መጫወታችን ቢቀር እንግዲህ ሲጫወቱ ማየታችን አልቀረም ማለት ነው። እንግዲህ እንደ እግዚአብሔር ፈቃድ ዋናው ጤንነት ነው። እኛም ባንጫወት እኛ እንግዲህ አርጅተናል፣ ተልጅነት ወደ እርጅና ሄደናል ማለት ነው። ያው ልጆችን እናያለን ብዬ ተስፋ አለኝ፣ ያው ሁሉ ነገር ካልቀረ በቀር ማለት ነው። እና ውዶችዬ እኔ እንግዲህ ዛሬ እንቁጣጣሽን በዚህ መልኩ መዳም ቤት ውያለሁ ማለት ነው። ያው እንደ ባለፈው እንደ ዛሬ 3 አመት እና እንደ ዛሬ 2 አመት ቢሆን ወቅቱ ሁሉም ነገር ደስ የሚል ነገር ቢሆን ኢጃዛ ወጥተን በኢጃዛ እናከብር ነበር ከየጓደኞቻችን ጋር። እንግዲህ ፈጣሪ ያላለውም ምንም ማድረግ አይቻልም። ሁሉም ሰላም ሲሆን ነው ሁሉም የሚሆነውና ሰላም ስለሌለ ያው በተፍቲሹ ምክንያት ሁሉም ወንድሞቻችን ተይዘው ወደ ሀገር ስለገቡ ቤትም መያዝ አልተቻለም። በጣም ከባድ ነው። ያው ሁላችሁም ታውቃላችሁ በአረብ ቤት እንዳለን እና እንዳላችሁ። እንግዲህ ያው በአረብ ቤት ሆናችሁ የምታከብሩ እህቶች እንግዲህ እግዚአብሔር አምላክ ብሎና ፈቅዶ በሰላም ደግሞ ከርሞህኔ ሀገራችን ገብተን በሀገራችን ላይ ተሰብስበን ባብረን የምናከብር አመት በዓል ሲመጣ ደስታም ሆነ መከራም በሀገር ላይ ያምራል። እዛ ሀገር ላይ ሆነን በስደት ስንኖር ብንደሰት ራሱ ደስታ የለም ማለት ነው። ስለዚህ ሁላችሁም ይህን ነገር ታውቁታላችሁና በጣም ከባድ ነው። እንግዲህ ሀገራችን ሰላም ሆኖ እኛም ሀገራችን ገብተን በሀገራችን የምንደሰትና በቃ ሁሉን ነገር በአብረን ተከባብረን የምንኖር ያድርገን በሀገራችን ላይ ማለት ነው። ሁላችሁም በየሃይማኖታችሁ ጸሎት ዱዓ አድርጉ ሀገራችን ሰላም እንዲሆን እንዲሁም ደግሞ ቤተሰቦቻችን ሰላም እንዲሆኑልን። በዚህም ደግሞ በሳዑዲ አረቢያ እስር ቤት የሚሰቃዩ ወገኖቻችን በሰላም እግዚአብሔር አምላክ ለሀገራቸው ያብቃቸው። ሀገራችን ሰላም ተሆነ፣ ቤተሰቦቻችን ሰላም ተሆኑ፣ ሀገር ሰላም ከሆነ ሁሉ ነገር ይሆናል። ስለዚህ የሀገር ሰላም አለመኖር ነው እዚህም ደግሞ በሳዑዲ አረቢያ እስር ቤት ያሉት የሚሰቃዩት ወገኖቻችን ማለት ነው። ሀገር ሰላም ተሆነ ሁሉም ነገር ይሆናል፣ እስረኞችም ይገባሉ ማለት ነው ውዶቼ። እና እንግዲህ ዛሬ ብቻዬን እንግዲህ በመዳምዬ ቤት በመዳምዬ ኩሽና እንቁጣጣሽን እንደዚህ ሆኜ ያኔ ያን ያህል በቃ ለራሴ በነገራችን ላይ በራሴ በቃ የሆነ ነገር ማድረግ ያስደስተኛል። በራሴ በቃ መደሰት ከፈለኩኝ እዚህ ጋር ሰው ተቀላቅዬ ምናምን አይደለም። በራሴ ጊዜ በራሴ ሰዓት መደሰት እፈልጋለሁ እችላለሁ ማለት ነው። በቃ ተመሰለኝ መሰለኝ ነው። እና ይህን ይመስል ነበር ዛሬ እንቁጣጣሽን በመዳም ኩሽና ከርሞህኔ ደግሞ ሀገሬ ገብቼ በቤቴ ከቤተሰቦች ጋር ሰብሰብ ብዬ የማከብር ያድርገኝ ማለት ነው። ሁላችሁም ለሀገራችን ያብቃችሁ፣ ቤተሰቦቻችን ሰላም ያድርግልን። እንግዲህ 2015 ነው አሁን 2016 ደግሞ በሀገራችን ሆነን ከቤተሰብ ጋር ተሰባስበን አመት በዓል እንደዚህ የምናከብር ያድርገን ማለት ነው። ሀገር ሰላም ተሆነ ሁሉም ነገር ይሆናል። ሁላችሁም ጸሎት ዱዓ አድርጉ ማለት ነው ውዶቼ። እንግዲህ እንደ እግዚአብሔር መልካም ፍቃድ 2016ም በሀገራችን ላይ እንኖራለን ብዬ በሀገራችን ላይ እናከብራለን ብዬ ተስፋ አለኝ ማለት ነው። እና የዛሬው ቪዲዮ ይሄን ይመስል ነበረ። ያው ትዝታዬንም ልጆች ሆነንም እንዴት እንደምንጫወት መግቢያ ላይ ቆርጬ አሳይቻችኋለሁ ማለት ነው። መግቢያ ላይ ቆርጬ እንዲያሳየኋችሁ ነው። እና እንደዚህ ነበረ ውዶችዬ። ያው ልጆች ሆነን የምንጫወተው እና ልጆች ሆነን በገጠር የምናደርገው አመት በዓል ምናምን ሲመጣ እንደዚህ ነበር ማለት ነው። እና ይሄን ይመስል ነበረ የዛሬው ቪዲዮ።
ከወደዳችሁት like አድርጉ፣ share ማድረጋችሁን አትርሱ። እስቲ ሀሳብ አስተያየታችሁን እኔም የገጠር ልጅ ነኝ የምትሉ ካላችሁ comment ስር አስቀምጡልኝ ማለት ነው ውዶቼ። ይሄን ይመስላል። ያው ጓደኞቼም ታውታላችሁ ብዬ ተስፋ አለኝ። እንደምታዩት ደግሞ አልጠራጠርም ማለት ነው። በአብረን የምንጫወተው፣ ውሃ የምንቀደው፣ እንዲሁም ደግሞ አመት በዓል ምናምን ሲመጣ ደግሞ በቃ አለ አይደለ ሁሉን ነገር ታውቁታላችሁ። Comment ስር አስቀምጡልኝ እውነት ነው የምትሉና አዎ የዛ ጊዜ ልጆች ሆነ እንደዚህ ነበር የምንጫወተው የምትሉ ካላችሁ ተታይ comment ስር አስቀምጡልኝ ማለት ነው። እንግዲህ ይሄን ይመስል ነበር የዛሬው ቪዲዮ። Like ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ታታይ comment ስር አስቀምጡልኝ ብያችኋለሁኝ። እና ዛሬ በጣም ደስ ብሎኛል፣ ብጅግም ደግሞ ከፍቶኛል ማለት ነው። ለምን አመት በዓል ምናምን ሲመጣ በጣም ይከፋኛል። የሚከፋኝ ምንድነው ብቸኝነት ይሰማኛል ማለት ነው። ሀገር ላይ ቤተሰብ ጋር ብሆን ኖሮ ብዬ እመኛለሁ ማለት ነው። ያው ደስተኛም ብሆን ለምን ሙሉ ጤናዬን ሰጥቶ ጤና ሆኜ ከአመት አመት እያስቸጋገረኝ ከወር ወር እያስቸጋገረኝ ስለሆነ በዚህ በጣም ደስተኛ ነኝ። ለፈጣሪ ምስጋና አቀርባለሁ ማለት ነው። ግን ደግሞ ከቤተሰቦች ተለይቼ ቤተሰቦች ጋር ብቻዬን እዚህ አመት በዓል ሲያልፍና አመት በዓል ሲመጣ ትንሽ እንትን የሚልብኝ ነገር ቢኖር ከቤተሰብ ተለይቼ መሆኑ ነው እንጂ ሌላው ነገር እግዚአብሔር የተመሰገነ ይሁን። እዚህ ላደረሰ ጌታ ምስጋና ያለ ነው ማለት ነው። እና እንግዲህ ይህን ይመስል ነበረ። ከርሞሆኔ ደግሞ በሰላም እኔ ሀገራችን ሆነን የምናከብር ያድርገን ነው የምለው። እንግዲህ አይታወቅም የፈጣሪ ነገር፣ እዚህም ልንሆን እንችላለን፣ ያው ሀገርም ልንገባ እንችላለን። አልሙሁም ይሄን ይመስል ነበር የዛሬው ቪዲዮ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ወዳችሁ ፈቅዳችሁ ደግሞ like፣ share እያደረጋችሁ ለምታበረታቱኝ ውድ ጓደኞቼ ከልብ ነው የማመሰግነው። ሰላማችሁ ብዝት ትርፍ ይበልልኝ። እወዳችኋለሁ፣ አከብራችኋለሁ፣ ከልብ አመሰግናለሁ። በድጋሜ ደግሞ በሌላ ቪዲዮ በደስታ በክፉ ነገር ሳይሆን በደስታ የምንገናኝ አድርገን ማለት ነው